ዓመት ምናምን እንግዲህ እዛ ኑረሃል እና እንዴት ነው አሁን በማህበረሰቡ ደረጃ ይሄ ፖለቲካዊ ምናምን ትተህ honest የሆነ ነገር ንገረኝ። ችግርም ካለ ምንም ካለ መስማት እፈልጋለሁ። ኦሮሞዎቹ ጋር ያላችሁ ማህበራዊ ግንኙነት።
እዚህ ጋር የምነግራችሁ ማህበረሰቡ ድሮም ይኖራል፣ ዛሬም እየኖረ ነው። ግን አሁን ሁለቱም ማህበረሰብ ቅራኔ ውስጥ ያገባው አንተ ኃይለኢየሱስም እንደምታውቀው ይሄ false narration ኑ ይሄ እኛም ከህፃንነታችን ጀምረን ስንማረው ያደግነው ግን አሁን ጎልብቶ በጣም ይሄ የአማራ ምሁራንም ትኩረት ስላልሰጠበት፣ ይሄ false narration ኑ በጣም ስለተሰበከ፣ በ physical ም እየሄዱ የማየት በታሪክም የመማር ሲመጣ መጨረሻ ላይ ደግሞ ኦነግ ከኤርትራ በረሃ ከገባ ወዲህ እዛ ላይ ያለው ማህበረሰብ ያለው ቅርብርብነት እየሳሳ መጥቷል። አሁን ግን የኦነግንም አመለካከት ለማህበረሰቡ ስለማይጠቅም ተረድቶ እዛ ላይ ያለው ማህበረሰብ ተደጋግፎ እየኖረ ነው። በነገራችን ላይ ዛሬ ወንድሞቻችን እኔ መውቀስ አይኖርብኝ እንጂ ደብረ ብርሃን ላይ ሲባረሩ ያን የአማራ ምሁራን ወጥቶ መልስ ያልሰጡ ሂደው ሲጠጉ ግን እያበሏቸው ያሉ እዛው መስጊድ ነው። አሁን ጃርደጋን ታውቀዋለህ፣ ጃርጃርቴን፣ ሻምቦን ታውቀዋለህ። እኔ አሁን ወለጋን እያንዳንዱ የምጠይቁኝ ከሆነ ልነግራችሁ ይችላሉ። በማስረጃ በቪዲዮ ከተማው ሁላ አለኝ። እነዚህ ዛሬ የሚቀልባቸው እግዚአብሔርን የሚፈራ የኦሮሞ ሕዝብ እየቀለባቸው ነው። ዛሬ ያለው ብሔር ብሔረሰብ እየቀለባቸው ነው። እኔ ዛሬ ያለው ሕዝብ ከአማራ ጋር ችግር አለበት ሳይሆን ተገዶ ፖለቲካ ተሰርቶበት ነው። አየህ፣ በቃ ፖለቲካ ተጋምዷል፣ ተዋልዷል።
አሁን ያለው ይሄ conflict የዛሬ 4-5 ዓመት ትተን ስታድጉ እዛ ኦሮሞ ማህበረሰብ ጋር ስታድጉ የነበራችሁ ግንኙነት ከኦሮሞ ተወላጆች ጋር፣ ከወለጋ ኦሮሞዎቹ ጋር የነበራችሁ interaction ምናምን እንዴት ነበረ ነው?
Yeah፣ እኔ አሁን እንግዲህ የተመረኩት መቱ ዩኒቨርሲቲ ነው። እኔ በዩኒቨርሲቲ ደረጃ ተመርቄያለሁ። ፖለቲካ አይደለሁም፣ ግን በሌላ ነው የተመረኩት። በጣም ተዋደን ተጋምደን ተዋልደን ነው እስካሁን ድረስ የምንጻጻፍ ልጆች አለን። በተለይ እኔ የማረሳቸው በጣም የኦሮሞ ልጆች፣ በጣም የትግራይ ልጆች፣ በጣም የጉራጌ ልጆች፣ የደቡብ ልጆች እኔ የማረሳቸው አይዞ አይዞ። በነገራችን ላይ እኔ ረስታችሁ ነው እንጂ አባዱላ ገመዳ በአንድ ጊዜ ለቀምት ላይ መጥቶ ባደረገው ንግግር በዛኔ ኮንሰርት ላይ ከለቀምት ትምህርት ቤት አንደኛ ወጥቼ የተመረኩት እኔ ነኝ። ምናልባት እኔ ማረጃውን ለምን ለማምጣት ስለምችል ብዙ ልጆች ያውቁኛል እና በትምህርትም በጣም ያ ከስምንተኛ ዘግቼ በወለጋ ላይ አንደኛ ወጥቼ የተሸለምኩ እኔ ነኝ። ምክንያቱም እኔ ብዙ ሰዎች ያውቁኛል። እኔ ስናገር ዛሬ አንዳንድ ሰዎችም ይገረማሉ። What፣ እንዴት ነው እንደዚህ ሆንከው ብለው ይገረማሉ። አንዳንዶች ደግሞ የእኔን ትኩሳት የተረዱት ኦሮሞዎች አሉ። ደግሞ እውነቱን ነው፣ ይሄ ልጅ ቀደምና አሁን ያለው situation ተገፍቶ ነው ብለው የኔን ሀሳብ የሚገድፉ አሉ። ስለዚህ ድሮ በጣም በፍቅር ነው ያደግነው።
አያና ረሳ ነው። ለምሳሌ በአማርኛ መማር የሚፈልግ ሰው የአማርኛ ትምህርት ይፈቀድለታል? በአፍ መፍቻ ቋንቋው እንዲማር የኢትዮጵያ የትምህርት ፖሊሲ አማርኛን የነበረው ማለት ይሄ የአፍ መፍቻ ቋንቋ ማለት በየእንትኑ በአፍ መፍቻ ቋንቋ ይማር። እንዲያውም የኦሮሞ ወንድሞች ሳናገራቸው አማርኛ እኮ መናገር በአማርኛ መማር ለሚፈልጉ ትምህርት ቤቶችን አዘጋጅተን ነበር ስላሉ እና specifically አንተ ተወልደህ በሄድክበት ባደግክበት እዛ elementary የተማርከው ወለጋ ነው እና በአማርኛ የመማሪያ ትምህርት ቤት ነበራችሁ?
አዎ፣ አምስተኛ ክፍል ላይ ነው የምንማረው ነበረን። አሁን ግን እኔ ትምህርቴን በጨረስኩበት ወዲህ በተለይ አሁን ብልጽግና ከ6 ዓመት ግን በአማርኛ መማር የለም። በነገራችን ላይ ወለጋ ላይ ራሱ ሲጀመር ትምህርት የለም፣ አማራዎች አይማሩም።
በፊት ነበር።
ከዛ በፊት ግን ነበር። አዎ፣ ከዛ በፊት ግን አምስተኛ ላይ ጀምረን እንማር ነበር። ይሄ ወንድሞችም ተምረው ያደጉ ነው። እኔ የገንዛ ወንድሜ 12ኛ ክፍል ላይ አንደኛ ወጥቷል። አሁን አንደኛ ወጥቶ በተሆነ ነገር ያው ራሱም ደህንነት አስጊ ስለሆነበት ወደ ቤተሰቦቹ ተቀላቅሏል። ከኦል አንደኛ የወጣ ወንድም አለኝ እኔ ከ12ኛ ክፍል ማለት ነው። ታናሽ ወንድሜ ማለት ነው።
ስለዚህ ይሄ ማህበራዊ እንትናችሁ ይሄ ችግር አልነበረበትም። የአማራው ኦሮሞ እዛ ወለጋ ላይ ይሄ ብልጽግና እስኪመጣ ድረስ
ችግር የለብንም፣ ጭራሽ ችግር አልነበረብንም።
ግን እኮ ቢዛሙ የምትገናኙት እኮ በገበያ ነው እንጂ እኮ አብረው የሚኖሩ አይመስለኝም።
አሁን በተለይ ፖለቲካው እየተበላሸ የመጣው
አይደል? ይኸውልህ አማሮች የሰፈሩበት አካባቢ ኦሮሞዎች የሉም።
እንኖራለን። ምን ሆንክ አንተ? ጉረቤት ነን፣ አብረን እንኖራለን።
I don't think so።
አንተ ምን
አስተዳዳሪ ተብሎ የተወሰኑ ኦሮሞዎች ይመጣሉ እንጂ አሁን ለምሳሌ ቡትን ብትሄድ የአማራ ሀገር ነው 90 ምናምን percent ኡ።
ባላምባራስ ቆይማ ስማኝ፣ ባላምባራስ፣ አሁን እኮ እኛ እየጠየቅን ያለነው እኮ በአካል የኖረው እኔ እኮ ስለማላውቅ በአካል የኖረውን እኮ ለማወቅ እኮ እኔ እኮ እውቀት ለማግኘት እኮ እየጠየኩ ያለሁት እንደ አንድ መሀይም በዛ ምንድን ነው የሆነው የሚለውን ነገር ማወቅ እፈልጋለሁ። በጣም I'm curious፣ ማወቅ ስለምፈልግ ነው። እና ይሄ ልጅ ደግሞ እዛ ነው የኖረ ያደገ፣ ይንገረን የነበረው እንትንን ማህበራዊ እንትን ማወቅ ስለምፈልግ ነው። ማህበራዊ ትስስራቸው።
Yeah፣ በነገራችን ላይ እኔ የኦሮሞ ልጆችንም ሳላመሰግን፣ በተለይ አብዛኛውን የኦሮሞ ገበሬ ምንም የሚያውቀው ነገር የለም። በጣም እኔ አሁን የማረሰው ነገር ምንድን ነው፣ ወለጋ ላይ፣ በወለጋ እንግዲህ እኔ በህይወቴ ለእኔ ራሱ አንድ ኦሮሞ የክርስትና አባቴ ከሶስት ጥማድ መሬት ሰጥተውኝ ያን ቡና ተተክሎ ዛሬ ብዙ ነገር አለ። By the way እኔ የኦሮሞን ህዝቡን I am respect፣ ገበሬውን በጣም ነው የምወደው፣ ምንም አያውቅም። አሁን ፖለቲካውን ያበላሸው ፖለቲከኞች ናቸው እንጂ ከአሁን በፊት የነበረን እኔ እዛ ጋር አድጌ እስካሁን ድረስ በነበርኩበት ከ2006 ጀምሮ ወደዚህ፣ በተለይ የ2010 ጀምሮ ግን በጣም ነገሩ እየበዛ ነበረ። 2010 ጀምሮ ነገሩ በጣም እንደዚህ ፍንትው ብሎ civil war ድረስ የመጣው እንጂ በፊት እኛ ኦሮሞውም ትግሬውም ወላይታውም ደቡብ ምንም አይተዋወቅም። አንድ ቤት እንበላለን፣ አንድ ቤት እንጨፍራለን። ለቀምት ጭፈራ ቤት እኮ፣ ለቀምት ጠጅ ቤት እኮ የአማራ ነው። በአማራ ጠጅ ቤት እኮ ነው የሚታወቀው የነበር። ሂዱና ጠይቁ። የእኛ ወንድሞች ነበረ እዛ ላይ ጠጅ ቤቱን፣ ምግብ ቤቱን፣ ቁርጥ ቤቱን፣ ስጋ ቤቱን፣ በየአይነት ቤቱን የአማራ ነው ነበረ እንዳለ። መቼ ነበር? መቼ ማን ነው ቀና ብሎ የሚያይን የነበረ? አሁን እኮ ነው። አሁኑ ፖለቲካው በጣም ይሄ አብይ አህመድ ከመጣ ወዲህ በጣም ኦነግም ከገባ ወዲህ አደገኛው በቃ ታይቶ በማይታወቅ ሁኔታ ነው ህዝቡ እስበሱ እንትን ያለው እና በዛ ቅር ብሎናል። እኔ ቅር ያለኝ ምንድን ነው?
ማወቅ የፈለግኩትኝ ማህበራዊ ትስስሩ አሁን ይሄ፣ ምክንያቱም አሁን ለውጡ ከመጣ በኋላ በወለጋ የሚገደለውን ሞት ምናምን አይቻለሁ። ለዛም ነው እኔ ከዛ በፊት
ከለውጡ በኋላ ነው ነገር የተበላሸው። ከዛ በፊት ሰላም ነን። ከዛ በፊት ያው እንደምታውቀው የወያኔ ስርዓት እንግዲህ የአጋዚ ፖሊስ ያው አንዳንድ ሰዎችን እየመረጠ black እያደረገ ይረግጣል፣ ያስራል። ግን ግልጽ አልነበረም እንደዚህ ሰማ። ያኔ ማንም ትንፍሽ አይልም። ታውቃለህ አንተ 3 ሰዓት መንገድ ላይ ከቆምክ ራሱ ምን ትሰራላችሁ ምን ነው የምንባለው? ወደ ቤት ግቡ ነበር የምንባለው። ሰማ። አሁን ነው በቃ በተለይ ከ2010 ጀምሮ ግን አማራ በቃ አማራ ላይ ነው በቃ ምክንያቱም ጸረ አማራ ምን የት እንደመጣ አናውቅም፣ ምን እንደፈነዳበት ራሱ አናውቅም እኛ። ይሄ ነው ያለው ነገር።
ወለጋ ላይ ግን ይሄ ነገር እንዴት አሁን በዚህ 5 ዓመት ውስጥ ሊመጣ ቻለ? I mean አሁን ያልነበረ ነገር አሁን እንዳልከው
እሱን ደግሞ ልንገርህ፣ ምስጢሩ ልንገርህ። በፊት በትምህርትም ስለሚማሩት በውስጣቸው ተንኮሎ አለ። በተለይ የኦሮሞ አክቲቪስቶች እና የኦሮሞ የፖለቲካ እንትኖች elite ኦች ህዝቡን በደንብ አስርጦ አስተምረውታል። እንዴ በደንብ ይፈቀዳል እኮ እዛ ትምህርት ድረስ እኮ ሳይንሲና ነው የሚባለው እኮ ስለ አማራ ታሪክ ሲሰጥ ነበር። የነፍጠኛ ታሪክ ተብለን እኮ ሴና ነፍጠኛ የሚባል ትምህርት ነበር። አሁን ይተው አላውቅም እንጂ ሰባተኛ እና ስምንተኛ ላይ የነፍጠኛ ታሪክ ተብሎ ይሰጥ ነበር።
ነው የሚያወሩት ወይስ ስለ አማራ ነው ወይስ ስለ ስርዓት ምናምን ነው የሚያወሩት የነበረ?
በቃ ስለ ነፍጠኛ እንዲህ ስለ ነፍጠኛ በቃ ስለ አማራ ያኔኛ እኮ የምንማረው በቃ ምንም ስለማናውቅ በቃ ወንድሞቻችን ስለሆኑ ፖለቲካውም አልገባንም። በቃ ይሄ ሰባተኛ እና ስምንተኛ ላይ ስድስተኛ ላይ በደንብ ነበር ስንማር የነበረ። እኔ መጽሐፉን በነገራችን ላይ ማምጣት እችላለሁ እኔ መጽሐፉ ስላለ። ስለዚህ ያ ግን አሁን ጠፍቷል። ያ መጽሐፍ እንጃ በትምህርት ሚኒስቴር ጥቆማ ደርሶበት እንዲጠፋ ተደርጓል። ግን
ኃይለ ኢየሱስ ስላልሰራህ እንጂ ኢትዮጵያ እኔ ራሱ መንገዶች ባለስልጣን በምሰራበት ሰዓት የአጭበርባሪ ወሮ በላ ወርቅነህ ገበየሁ ዛሬ 35,000 ዶላር የሚከፈለው ኢጋድ ኃላፊ እየሰበሰበ
በነገራችን ላይ ወርቅነህ በጣም ተራማጅ የሚባል ሰው ነው።
No, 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 no፣ ለአንተ ነው፣ ሌባ ነው። ከእሱ ጋር ሲሰራ የነበረ እኔ እንጂ አንተ አይደለም። ስለዚህ no, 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 I don't accept this because he's a corrupted government official, period። ጠንቅቄ አውቀዋለሁ። Already ያዘጋጀሁትን የፕሮጀክት አፈጻጸም modify አድርጎ
ከአማራው፣ ከኦሮሞው፣ ከትግሬው ጋር ምናምን በጣም ተግባቢ የሚባል
ያገናኘዋል። No, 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 no፣ ነፍጠኛ እያለ ሰብስቦ ሜክሲኮ ላይ የኢትዮጵያ መንገዶች ባለስልጣን የስብሰባ አዳራሽ ውስጥ ሰብስቦ ለ15 ቀን በሚደረገው training ላይ ረግጬ ወጥቻለሁ። አንድም በዛ ምክንያት ነው normally ከስራዬም የተፈናቀልኩ። Because የነፍጠኛ ስርዓት በትምህርት ቤት ብቻ አይደለም፣ በየ company ው በየ government organization ኑ የነፍጠኛው ስርዓት እኔ እጄን አውጥቼ የተኙትን ቅድመ አያቶቻችንን ምነ ባትቀሰቅሱ ብዬ በ300 ህዝብ መሀል፣ I mean የ company colleague መሀል ረግጬ ወጣሁኝ ሰው ነኝ እና deny ማድረግ አይቻልም። ወርቅነህ ገበየሁ is corrupted government official to the end። Personally የምፈልገው ሰው ነው።
ቆይ።
ለራስ ቢዛሞ ጥያቄ አለኝ። አንድ ጥያቄ።
እኔ አሁን ጅማ ምኒልክ ይሄ ማናራት ቢዛሞ እኔ አሁን ጅማ ነው የተማርኩት የሚያስተማርኩትም እና ኦሮሞውን ማህበረሰቡን ስለማውቅ ያኔ ነው አሁን ጅማ የሚባለው ከተማ ሲሄድ ሰርቦ ከአሰንዳቦ የቡ አጋሮ ምናምን ኦሮሞዎች በሚኖሩበት ባሉበት አካባቢ አይቼዋለሁ። እና በዛ አካባቢ እንዲሁም በጅማ ከፋ እንትኖች ይሄ ኩሉ ኮንታዎች አሉ፣ ጉራጌዎች አሉ፣ አማራው አለ እና ከኦሮሞ ጋር ያለው ማህበራዊ ትስስር በጣም peaceful ምናምን የምትለው እና አንዳንዴ የሆነ ረብሻ ችግር እንኳ ቢነሳ ሃይማኖት የ religion አይነት ነገር ነበር የማየው። እና ለዛ ነው አሁን ወለጋም ላይ ወለጋና ለምሳሌ ጎጃም አንተ ጎንጂ ቆለላ ካዴት ነው ቤተሰቦቻችን የሄድኩት ብለሃል እና የጎጃምና የወለጋ ማህበራዊ ትስስሩ በጣም strong ነበር። እኔ ሳውቀው ድሮ ከቡሬ እንትን አንዳንዴ የኔ እንዲሁም እናቴ የሆነ
ቁጭ ላይ እኮ ነው የምንገበያየው እኛ፣ ታውቃለህ፣ ቁጭ ታውቃለህ አይደለ? ቁጭ ላይ ነው የምንገበያየው። ቁጭ።
Yeah, እናቴ ወለጋ ሄዳ በጣም ህፃን ሁኜ ነው ስትመጣ በዚህ በቡሬ ሸንኮራ አገዳ ይዛልኝ ምናምን ስለ ወለጋ ስታወራኝ ነው። ለእኔ ወለጋ የሚባለው በጣም positive ነገር ነው። በልጅነቴ በአይምሮ ሁሉ ያደገው የሆነ በጣም ልማት ያለበት የሆነ የግብርና area በጣም በደን በጫካ የተሸፈነ ምናምን አይነት ነው በአይምሮዬ በእኔ በልጅነት አይምሮዬ የተሳለው። በዚህ በቡሬ ብዙ ኦሮሞ አለ፣ በወለጋ ብዙ አማራዎች ይኖራሉ እና ማህበራዊ ትስስሩ እንደዛ ስለነበር ለእኔ በጣም shock ነው። አሁን 100 ሰው 1000 ሰው አማራ ተገደለ ተጨፈጨፈ ሲባል ምናምን እንዴት ነው ይሄ ነገር የመጣው? በጣም ከአይምሮ በላይ ስለሆነብኝ ነው። Genuine ሁኜ ማህበራዊ እንትናችሁ ትስስራችሁ እንዴት ነበር ብዬ ጠየቅኩ። እውነት ለመናገር ከልቤ ስለማላውቅ
ይህን ስል ልንገርህ ኃይለ ኢየሱስ፣ ለዚህ አንድ ነገር ላስመልክትህ። የመጀመሪያው የኦሮሞ አብዮት የፈነዳው ወለጋ ላይ ነው። ጅማ በሰዓቱ አሁንም ቢሆን ጅማ ላይ ያለው ነገር ከሚገርም ነገር ጅማ ላይ ያለው ህዝብ ስብጥር ነው። ሰማህ? አብዮቱ ራሱ የፈነዳው ወለጋ ላይ ነው። የኦሮሞ የኦላ አብዛኛውን የኦላ አመራሮች የወለጋ ልጆች ነበሩ። ያኔ ከሀረርጌና ከአርሲ የመጡ የወለጋም ልጆች አቀንቃኞች የዚህ ይሄ የእንትን የኦላ አቀንቃኞች የፈለቁት ከየት መሰለ? መጀመሪያ ሲፈነዳ አብዮቱ ወለጋ ላይ ነው። ለዛ ነው ቀድሞ የወለጋ ህዝብ ወይም የወለጋ አማራ የተጠቃው። እኛ ስለምናውቀው እኮ ነው። አብዮቱ የፈነዳ የት ነው? እነ ጃልመሮ እኮ ወለጋ ልጆች ናቸው። በነገራችን ላይ እኔ ህፃን እያለሁ ጃልመሮን እኮ አውቀዋለሁ። ሜዳ ላይ ኳስ ስንጫወት ይመጣና ምንድን ነው ናችሁ ምናምን ብሎ ምናምን እንደዚህ ጀርባችን ይዳሰን ነበር። እኛ በአካል የምናውቃቸው እኮ ናቸው እነ ጃልመሮ guys። እና እኔ ምንድን ነው አብዮቱ ወለጋ ላይ ስለፈነዳ ነው።
አይደለ? እሱ ሰውዬ ኤርትራ አልነበረም።
እንዴ መች ነበር? ከዛ ወዲህ እኮ ነው እነ እንትና እነ ዳውድ ኢብሳ። ከዛ በፊት ራሱ ብዙ ነገር አለ። ካወራ ነው ብዙ information አለን እኛ ጋር የሚገኝ በነገራችን
ምነግርህ ወለጋውና ይሄ ወለጋና የጎጃምን እንትኑን ስለማውቀው ትስስሩን በጣም ብዙ አማራዎች በማንነት ምናምን ተገደሉ የሚባሉት ይሄ ሀጫሉ የተገደለ ጊዜ ነው ካስታወስክ። እና በአርሲ፣ በሐረርጌ፣ በብዙ በሸዋ በሰሜን በሸዋ አካባቢ ምዕራብ ሸዋ የሻሸመኔ ምናምን ብዙ ይሄ ማንነት ተኮር ጥቃቶች ተፈጸሙ የተባለ ጊዜ ወለጋ ላይ ኮሽ ያለ ነገር አልነበረም። ያን ያስታውሳለሁ። ይሄ በጣም active የሆነ ግድያ ምናምን የሚባለው ነገር የመጣ የእንትኑ ጦርነት ሊመጣ የተወሰነ ጊዜ ሲቀረው ይመስለኛል። ይሄ የእንትን ጦርነት ይሄ የትግራይ ጦርነት ሊመጣ አካባቢ የተወሰኑ ወራት በፊት በጣም ብዙ ሰው ይሄ 100 ሰው ተገደለ፣ 1000 ሰው ተገደለ ምናምን የሚባል ነገር timeline ኑን ላሳየህ ብዬ ነው። እና እኔ እንቆቅልሽ በጣም የወለጋ ሰዎች እንዲሁም በጣም እንትን ናቸው። አሁን ኦሮሞዎቹ ራሱ ፕሮቴስታንት ናቸው፣ ሃይማኖተኞች ናቸው። በጣም ማለት ክርስቲያን አለ፣ ኦርቶዶክስ አለ፣ ወይ ደግሞ ፕሮቴስታንት ናቸው። ፕሮቴስታንቱ ራሱ religious ናቸው አይደለ? Spiritual አይነት። እና አንድ የወለጋ አሁን የፕሮቴስታንት እንትን አማኝ ከሆነ ሌላ ሰው ላይ የሆነ ግድያ የጅምላ ነገር ሊያደርግ ይችላል የሚል ነገር የለኝም እኔ በአእምሮዬ። አንድ የወለጋ ምክንያቱም ጓደኞችም ስለነበሩ በጣም spiritual፣ በጣም spiritual ነበሩ። በጣም በቃ የማይጠጣ የማይሰክር አለ አይደለ?
የወለጋ እንትን ስትለው የወለጋ ኦሮሞ ነው። በጣም እንደዛ ነገር ነው ስዕሉ። ጎበዝ ናቸው። ልክ እንደኛ እንደ ጎጃም የትምህርት እንትናቸው በጣም ጎበዝ ናቸው። ልክ እንደኛ ግን ደግሞ spiritual ሃይማኖተኛ ነገር ናቸው ሳያቸው እኔ ወለጋዎችን። እና እንደዛ አይነት ነገር ምናምን የሚለው ይሄ ግድያ ምናምን የሚለው ነገር ለእኔ ከአእምሮ በላይ ነው። እንዴት መጣ እንዴት ገባ ምናምን የሚለው ነገር ለዛም ነው genuine የጠየቅኩ። ነበረ ወይ በእናንተ ስታድጉ እንደዚህ ጥላቻ ነበረባችሁ ወይ? እርስ በርስ የ communal violence የእርስ በርስ ነገር ነበር ወይ ብሎ ማወቅ
ያኔ አልነበረም። ግን ኃይለ ኢየሱስ እዚያ ላይ ያለው አማራ እነ ሰውንም መረዳት የሚቻለው ይሄ false narration አመለካከት ስለ ጨለንቆ፣ ስለ አኖሌ፣ ከዛም ደግሞ በቃ ከዛ ጀምሮ ነው እኮ አማራ። ነገራችን ላይ ይሄን ስል ምንድን ነው ኦሮሞዎችን ሳይሆን elite ኦች፣ የኦሮሞ elite ኡ በጣም ጨካኝ ነው ብሔርተኛው። ለምን መሰለህ? አንደኛ document ይዞ መጥቷል፣ ሐውልት ይዞ መጥቷል፣ መጽሐፍ ጽፏል። በቃ አማራው ላይ በቃ ፈርጇል። በነገራችን ላይ አሁን ስልጣን ላይ ሲወጣ ህዝቡ ያንን ሁላ ሲማር ስላደገ በቀጥታ ህዝቡ ላይ ነው የዘመተው። ይሄን ደግሞ ችግሩ ምንድን ነው? የአማራ ምሁራን መማክርት ይሄን ታሪክ መቀልበስ አልቻሉም። False narration ኑን መቀልበስ አልቻሉም። ሰማህ? እኛ የተጎዳንበት እኮ ይኸውልህ፣ ትናንትና አኖሌ ሐውልት በ2 ሚሊዮን ብር መለስ ሲያቆመው የአማራ ምሁራን መከራከር ነበረባቸው። መጽሐፍ ሲጻፍ መከራከር ነበረባቸው። ይሄንን ግን እኮ እኛን አሳልፈው የሰጡን እኮ ራሱ ምስለኔ አማራዎች እኮ ናቸው። በብአዴን የሚመሩ ምስለኔ አማራዎች ዛሬ እኛ ለምንጨፈጨፈው አገኘሁ ተሻገር እኮ እኛ ደውለን ስንጠይቀው ከፈለክ ሽመልስ አብዲሳ ጋር አውራ እንጂ አትጨቅጭቀኝ እኮ ነው ያለን። እኛ በጭፍጨፋው ሰዓት እኮ ደውለን ጠይቀነው ነበር። ምን አለን? ከሽመልስ ጋር ጨርስ ነው ያለን። ሰማህ? ምስለኔ አማራዎች ወያኔ በእኛ ላይ ሹማ፣ እነዛ ግን ለእኛ ህይወት ለእኛ ጭፍጨፋ ዛሬም ይጠየቃሉ። ለዛ እኮ ነው እኔ የምናገረው እኮ። የምትረዱኝ ከሆነ ከመጀመሪያ false narration ኑን መቆጣጠር አልቻልንም። ይሄ ማህበረሰብ የቱትስና የሩዋንዳ ማህበረሰብ አካሄድ እኮ የተካሄደበት ቱትስና ሩዋንዳዎች ላይ እነዚህ ሞኞች ናቸው፣ እነዚህ ሰላቢዎች ናቸው እየተባለ ይዘመትባቸው ነበር። በነገራችን ላይ የወለጋን genocide ሳስታውስ የቱትስ ሬዲዮ genocide አዋጅ ትዝ ይለኛል። ስለዛ ሬዲዮ ብትሰሙ በጣም ነው የሚያሳዝናችሁ። ስለዚህ እኛም እንደዛ አይነት ነው ወለጋ ላይ የተፈጸመብን ነው የምልህ ኃይለ ኢየሱስ። በሂደት እንሄድበታለን። እሱ
የታቀዶበት ይሄ intentional ነው ወይስ political እንትን? ለምሳሌ ታስታውስ ከነበር አማራው መንግስትን ይደግፍ ነበረ። ብልጽግና እንደመጣ የብልጽግና የአብይ መንግስት ደጋፊ ነበር እና ይሄ የትግራይ ጦርነት ሊጀምር አካባቢ በፊት against መንግስት፣ against የአማራ ህዝብ against መንግስት እንዲሆን intentional የሆነ ጭፍጨፋ አይመስልህም ወይ? እዛ አካባቢ የተደረገው እናንተ አካባቢ ላይ እንደዛ አይነት theory። እኔ አሁን ይሄም ሁሉም ጠይቅህ ከአንተ ጋር ልከራከር አይደለም፣ ያለብኝን ብዥታ ለማጥራት ነው። Genuine ሁኜ ነው የምጠይቅህ እና አንተ የዓይን እማኝ እዛ አካባቢ ያለውን ነገር እንትንም ስላለህ እንድትነግረኝ ይፈልጋል። ሌላውም ሰው ምን አለኝ እኔ ምን አስባለሁ፣ በዛ ክፉ በሚባለው ጊዜ እንኳ በሀጫሉ ግድያ ጊዜ አንድም አማራ ወለጋ አልተገደለም። ጥላቻ ቢኖር hate ቢኖር የሆነ አልተገደለም። ወለጋ ላይ አማራ ያልተገደለበት አካባቢ ያኔ ወለጋ ብቻ ነው። በሐረርጌ በየቦታው ተደርጓል። So ይሄ የሰሜኑ ጦርነት ሊነሳ አካባቢ ሲል በዛ ልክ በኦሮሞ ፖለቲካ ታውቃለህ፣ አቶ ማናቸው ለማ መገርሳ ከአብይ ጋር ተጣልተው ወጣው ምናምን ነገር ብልጽግና ከመጣ በኋላ የሰሜን ጦርነት ሊጀምር አካባቢ ሲል በጣም ከአእምሮ በላይ የሆነ በአንድ ጊዜ 1000 አስታውሳለሁ 1500 ምናምን አማራ ተገደለ በአንድ ጀንበር፣ የሚዘገንን ነገር። እና ለእኔ ይሄ ነገር ምንድን ነው? የሆነ አማራ አካባቢ ወለጋ ላይ አማራውን በመግደል የአማራው ማህበረሰብ against መንግስት እንዲሆን ብልጽግናን ደግፏል፣ መንግስትን ደግፏል የሚል ነገር ስለነበር የአማራው ህዝብ against መንግስት ብልጽግና ላይ ሆኖ እንዲነሳ የተደረገ intentional የሆነ የ political calculation የሚል ግምገማ ስለነበረ ነው። አንተ ደግሞ በዛ በቅርበትም በዛ በአካባቢውም ስለነበርክ ምንድን ነው ያንተ እንትን?
Timeline ኑን እንድታይልኝ ነው የምፈልገው። በፊት ያልነበረ ነገር።
ያ እኔ ጭፍጨፋውን ሂደት ልንገርህ። መጨረሻ ምን ተባሉ? ወለጋ ላይ ይሄ ነገር ሊፈጸም አቅራቢያ እዛ ላይ ያሉ አካባቢ የወለጋ አማራዎች ተጽዕኖ ፈጣሪዎችን ወደ ጉትን ወይም ወደ ለቀምት እስር ቤት ነው መሰብሰብ የተጀመረው። ከዛም በኋላ ምንድን ነው ያደረጉት? ባለሀብቶች ነው የተቆጣጠሯቸው። ግማሹ ባለሀብት ተዘረፈ፣ ግማሹ ተገደለ፣ ግማሹ ከሀገር ወጣ። ከዛ ምንድን ነው ያደረጉ? የታጠቁ ሚሊሻዎች ነበሩ የአማራ ልጆችን፣ እነዛን ነው control ያደረጉት። ይሄንን የሰሩት ይሄ በአሜሪካን የውጭ ጉዳይ ሚኒስትር የወጣው ወለጋ ላይ ጭፍጨፋ ያደረገው ጃል ማን ነው የሚባለው ሰውዬ ማን ነው ስሙ? ስሙን ጥቀሱ ረስቼው ነው። ጃልሰኝ አይደለም ያኛው። እና እነ ጃልሰ በሳኞቹ እነ ጃልሰኝ በሸዋ ያለውን ይቆጣጠሩ ነበር። በሸዋ ያለውን ያመክኑ ነበር። እነ ጃልሰኝ ከመንግስትም ድጋፍ ያገኙ ነበር። በነገራችን ላይ በሰዓቱ ጃልመሮና ያ ሰውዬ ደግሞ አንድ ላይ ነበሩ። ይሄን ነገር የሰሩትን communication ፈጥረው ነው ከክልሉ ፕሬዝዳንት ጋር፣ ከፌዴራሉ ፕሬዝዳንት ጋር። ያኔ እኮ እኛ ያ ጭፍጨፋ ሲፈጸም መከላከያው ከቦን ነበረ። ልዩ ኃይሉ ለምንድን ነው የማታድኑን ስንላቸው ትዕዛዝ አልመጣልንም ነው የተባልነው። Record ኡን ማሰማት ስለምንችል ነው። ይሄ ማለት ምንድነው? ተመካክረው ነው ያደረጉት ነው። እና መጨረሻ ላይ 2 ሰዓት አካባቢ ነው ምናምን ስብሰባ አለ ተባለ። እዛ ላይ ያለው ገበሬውን ሰበሰቡት የሆነ ጽድ ውስጥ ምናምን፣ ቦታውን መናገር እችላለሁ እኔ። እዛም በኋላ ምንድን ነው ምንም ምንድን ነው ብሎ ሲጠይቋቸው በቃ ምንም ለመናገር እንኳን መፍትሄ አልሰጧቸውም። ግማሹ በ sniper፣ ግማሹ በቁንጭራ፣ ግማሹ በእንትን ነው እዛ ላይ የቀረው። ብቻ ባሳዛኝ ያንን ነገር ሳስታውሰው።
ይሄ የአማራው ህዝብ ከመንግስት ጋር ያለው ድጋፍ፣ አብዛኛው majority ህዝብ ብልጽግናን ስለደገፈ ለመለያየት intentionally የተደረገ ነው የሚል ነገር ስላለ ነው። ያን ነው እኔ የኔም
I know፣ እኔ እሱን አላውቅም። እኔ ግን የምንረዳው አይለ ኢየሱስ፣ እኔ ግን የምንረዳው በሰዓቱ መንግስት ራሱ ማቆም ይችል ነበር። የክልሉ መንግስት ራሱ ማቆም ይችል ነበር። ምክንያቱም እዛ የለቀምት ስራ አስኪያጅ ራሱ ያንን ጭፍጨፋ ማቆም ነበረ። ያኔ ግን ማንም ሰው አልጮኸላቸውም እያልኩ እኮ ነው። አንዴ ስብሰባ አለ ተባሉ፣ ተጠሩ። ከዛም በኋላ በቃ ምንም እዚህ መጣ ሳይባል ዱብዳ ነው የተረሸኑት። ከዛ ያመለጠው አመለጠ። ድሮ የጠረጠሩት ደግሞ ያው በቃ መጨረሻ ላይ እንደዛ ሆነ። ቀስ በቀስ ነገሩ እየተፋፋመ ሄደ። እኔን ደግሞ ያስደነገጠኝ ነገር ምንድን ነው? እዛ ላይ ያለው ኦሮሞ ራሱ አማራውን ማዳን አልቻለም። ያ አማራው እየተፈናቀለ ሲሄድ እዛ ላይ ያሉ ሚኒሻዎች፣ የመንግስት ካድሬዎች የአማራውን ከብትና የአማራውን ቤት ለመቀራመት እስበሳቸው ተገዳደሉ። አየህ፣ በጣም የሚያሳዝነው የሆነ ፊልም ነገር ነው የሚመስለኝ። እና እኔ እዛ ላይ ደግሞ
ግን ማህበረሰቡ አልደበቃችሁም? ህዝቡ ምናምን አብራችሁ ያደገው ምናምን ሰው
አልደበቀንም፣ አልደበቀንም፣ አልደበቀንም። ምክንያቱም እዛ ላይ ያለ አካባቢ እንደምታውቀው አብዛኛውን አማራው ኦሮምኛ የማይችል ነው። ትልቅ ሰዎች ኦሮምኛ አይችሉም። በጣም ኦሮምኛ የሚችሉ ሴራውን የሚረዱ ደግሞ አስቀድመው ሸሽተዋል። እና በቃ እኛ አናውቅም። እኛ ራሱ አዲስ ነገር ነው የሆነብን። የሆነ አለ አይደለ፣ የሆነ ነገር መብረቃዊ ጥቃት የሚደርስብህ አለ አይደለ፣ እንደዛ ነው የሆነብን። እና እዛ ላይ ያለው የኦሮሞ ህዝብ ያስቀረናል ብለን ስናስብ ካሮና መኪና ነው ይዞ የመጣ ንብረታችን ለመጫን ማለት ነው። መጨረሻ ላይ አይ የወርቅነህ ቤት ነው የገበየው ቤት ነው የሚሻለ ምናምን ተባብለው ተገዳደሉ እስበሳቸው ማለት ነው። ከዛ ላይ ምን መጣ? ወዲያው ያ የአማራው ጭፍጨፋ እንዳለፈ እኛ አሁን እዛ ላይ ያለው ኦሮሞ አብይ አህመድን የሚገድፍ የማይገድፍ የኦሮሞ ልጆች ነበሩ እና ውስጥ ለውስጥ ምን ያደርጋል መንግስት ቶሎ ብሎ የራሱን የቻለ አደረጃጀት አደራጅቶ ነበረ። ለምን ሌላ ጽንፈኛ እነሱን የሚገላቸው አስመስለው ሌላ ሰው አዘጋጅቶ ስለነበረ መንግስት እነዛ ንጹሐን እየገደለ መጨረሻ ላይ ምን አደረገ? አማራ ነው እየገደላቸው ያለ ብሎ ፕሮፓጋንዳ ይሰራል። ኦነግ ሸኔው አማራውን ሲያገኝ ይገላል። ብልጽግናውም አማራውን ሲያገኝ ይገላል። መጨረሻ ላይ ደግሞ እዛ ላይ ያሉ ሰው ደግሞ በሁለቱም ገጥ ነው የሚገደሉት። በአማራውም በዚህ በመንግስት ስርዓት የሚገደላሉ፣ በኦነግ ሸኔም ይገደላሉ። መጨረሻ ላይ ግን ነገሩ ሲፋፋም ህዝባችንም ወደ አማራ ክልል ፈረጠጠ፣ ጦርነቱ ተባባሰ ማለት ነው። መጨረሻ ላይ መንግስት አረጋጋለሁ ብሎ መጣ። ሲመጣ ቀደም አልታደገውም። ምክንያቱም ሴራ ስላለ ገብቶናል እኛ። ምክንያቱም ማስቀረት ይችል ነበረ።
ራሱ ጥይት ሲተኮስ እኮ እኛ ደውለናል። ለመንግስት communication ተደውሎ እዛ ላይ መከላከያው ከቦን እኮ ነው እኛን ያስጨፈጨፈው። ልዩ ኃይሉ ከቦ ሴራ እኮ ነው ይሄ ነገር። ምክንያቱም ከጨፌ ኦሮሚያ እስከ ታች ድረስ ተነጋግረውበታል ይሄን ነገር። ምክንያቱም ማስቆም ይችል ነበረ። አንደኛ እዛ ላይ ያለው ማህበረሰብ እኛን ያተርፈን ነበር። ለምን አላተረፈንም? No፣ ለእኛም ጥያቄ የሆነ እኮ ለዛ እኮ ነው ማህበረሰቡ አብሯል የምንለው እኮ ለዛ እኮ ነው። ቀድሞ orientation ተሰጥቶታል፣ ቀድሞ ምክር ተሰጥቶታል ብለን ነው የምናስበው እኛ። ለዛ ነው።
አዎ፣ እኔ ማወቅ
ምን ያህል ሰው ግን ይገደላል ትላለህ? ምን ያህል ሰው ይገደላል ብለህ ታስባለህ? ራስ ቢዛሞ overall እንደው እስካሁን?
እኛ አሁን በየሰዓቱ orientation እኔ ማስረጃዎች አሉ። በነገራችን ላይ እንግዲህ እኛ የምንላቸው
አንድ ግለሰብ ተቋም ካልሆነ document የሚያደርግ ሰው ከሌለ
እኛ በየጊዜው ራሱ ከ25 ሺህ በላይ አማራውያን ተገለዋል ብለን ነው የምናስበው። ከአካለ ጎደሎ ከሆኑት፣ ከተፈናቀሉት፣ ምን ከሆኑት ማለት ነው። ምክንያቱም በየጊዜው የሚደርሰን orientation አለ። ማስረጃው እኮ አለን እኛ እጃችን እስካሁን ይገኛል እኮ፣ ቪዲዮዎች አሉ፣ ማስረጃዎች አሉ። በሰዓቱ እንደውም ቪዲዮ እያነሱ ነበር ሲገሉ የነበሩ ታውቃላችሁ። ቪዲዮ እያነሱ ምን እያሉ ነበር እና ከ25 ሺህ በላይ አማራውያን እንደተጨፈጨፉ እኛ ማስረጃ አለን።
አይ ጥሩ። እኔ እንኳ የ documentation በዚህ በአማራው አካባቢ በሚደረግ ትግል፣ ይህን አማራ ክልል ላይ አሁን ባለው እንቅስቃሴ ውስጥ በተለያዩ አካላት በሚፈጸሙ ጥቃቶች የሚሞተውን ሰው በሚመለከት የተጨበጠ document፣ አሁን ለምሳሌ አስታውሳለሁ፣ ሲሪያ ላይ ከመንግስትም ወገን ከአማጺዎችም ወገን ሰዎች ሲሞቱ የሚዘግብ ነበረ። እዚህ ለንደን ያለ ይሄ የሲሪያ human right እንትን ላይ የሚሰራ እና በኢትዮጵያ ውስጥ ባለው አሁን እንትን ውስጥ documentation ሁሉ የሚሰራ ተቋም የለም። እንደው የሆነ ጊዜ አስቤው ነበር እና ቀላል ነበር። የሆነ አንድ website ተደርጎ የሆነ መዘገብ እና አረጋግጦ በቁጥር ማስቀመጥ ጥሩ ነው። ነገ ከነገ ወዲያ ይሄ ፍትህ የምንለው ነገር ሲመጣ። ለማንኛውም እኔ ራስ ቢዛሞ ሀሳብህ ጥሩ ነው። በአጠቃላይ የገለጽክልን መንገድ እዛ የተፈጠሩ ችግሮችን በሚመለከት እኔም በሚሄድበት አግባብ እሄዳለሁ። ስልክ እንለዋወጣለን በኋላ ላይ እንትን በልልኝ። እዛ follow የሚል follow back ማለት አለብኝ ካላደረግኩህ follow back yeah ከዛ ቁጥሬ ዋትሳፕ ቁጥሬን እሰጥሃለሁ፣ እናወራለን። እዛ አካባቢ ያለውን እንትን ወደ አንድ እንድትመጡ ማድረግ ያስፈልጋል። ከዛ ቅርጽ እንዲኖረው መደረግ አለበት ብዬ አምናለሁ። ሀሳብ ለማለት ነው። ይህን ጉዳይ በዚህ እንቋጨው፣ የወለጋን ጉዳይ አይሻልም? Thank you ራስ ቢዛም